ሁኚልኝ እሺ። ከእነ ሀሰንም ጋር በቃ አትቀያይሚ እንዳልኩሽ፣ በቃ ከእነሱም ጋር ጥሩ ሁኚ።
የቡራ ንግግር ዛሬ በጣም ነው አንጀቴን የበላው እውነት ለመናገር። እንግዲህ የቡራም ሆነ የሀይሚ ቤተሰቦች፣ እንግዲህ የቡራና የሀይሚ ቤተሰቦች፣ እንዳጠቃላይ የጨረቃ ቤተሰቦች እንግዲህ ሁሉም ነገር እየገባችሁ ይመስለኛል። ሀይሚና ብሩክ ሰው ነው እንጂ በመካከላቸው ገብቶ እያጣላቸው እያራራቃቸው ያለው፣ ሀይሚና ብሩክ ፍጹም እንደሚዋደዱ፣ ፍጹም መለያየት እንደማይፈልጉ፣ ፍጹም ብሩክ ሀይሚን እንደማይጠላት በዛሬ ቪዲዮ የተረዳችሁ ይመስለኛል። በትላንትና ቪዲዮ በሀይሚ ሁኔታ፣ በሀይሚ ለቅሶ፣ በዛሬ ደግሞ በቡራ ሀዘን፣ በቡራ መጸጸት አይታችሁታል። እወድሻለሁ፣ እኔ እወድሻለሁ ነው ሲል የነበረው። እና እኛም ደግሞ ያወራነው ነገር አንድም ነገር ውሸት እንዳልሆነ እየተረዳችሁ ይመስለኛል። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ ብዝዝት ትርፍርፍርፍ ይበልኝ አልኩኝ። እንግዲህ በአዲስ ቪዲዮ መጥቻለሁ። እንዳያችሁት ብሩክ መልስ ሰጥቷል። ዛሬ በዱባይ የመጀመሪያ ቪዲዮ ተሰርቶ ተለቋል እና ንግግሩ እንግዲህ በአጠቃላይ የሚያቀነቅነው ስለ ትናንትናው ስለ ሀይሚ ሁኔታና ስለ ሀይሚ ለቅሶ ነውና እውነት ለመናገር ብሩኬ በጣም ተጸጽቷል። በጣም ልቡ አዝኗል። በሀይሚ እንደዛ በማልቀሷ መቼም እኔ እንጃ ደስተኛ ይሆናል ብዬ አላስብም። መጀመሪያም ቢሆን ግን ጠዋት ፈገግ ብሎ ሳየው በቃ እንትን ያለ መስሎኝ ነበረ። ማለቴ በቃ ሀይሚን የሆነ ዝም እንዳላት እንደተዋትና ምንም ነገር ስለ ሀይሚ እንዳልተሰማው ነበረ እንትን ያለኝ። ምክንያቱም በጣም በፈገግታ ነበር ቪዲዮ የሰራው፣ ደስ ያለው ይመስላል። ግን አንዳንዴ ጊዜ ያው የሳቀው ሁሉ ደስተኛ ነው ማለት አይደለም። በእርግጥ አንዳንድ ጊዜ ከአንገት በታች እየከፋን ከአንገት በላይ ጥርሳችን ብቻ ፈገግ የሚልበት አጋጣሚ አለና ብሩኬም እንደዛ ይመስለኛል። እንግዲህ ትላንት ያሳየን ባህሪ ሁላችንም ወቅሰነዋል። እንዴት ጨከንክ፣ እንዴት እንደዚህ ልትሆን ቻልክ ብለነዋል። ግን አይታችሁ ከሆነ እንግዲህ ከትናንት ወዲያ ሀይሚ፣ ከትናንት ወዲያ ሳይሆን በሀይሚ ቤት በተለቀቀ ቪዲዮ አይንህን ማየት አልፈልግም ምናምን ብለዋለች። እና ብሩኬ እንግዲህ ስሜታዊ ሆኖ ተበሳጭቶ ይህን ውሳኔ የወሰነው፣ በእርግጥ ይህን ውሳኔ የወሰነው አሁን አይደለም በፊት ነው ብሏል። እንግዲህ በነገራችን ላይ እዚህ ጋር አንድ ነገር ያዙልኝ። እኔ ምንም መረጃ ሳልይዝ ማውራውም አንድም ነገር የለም። ብሩኬ በቀደም ባለ ቪዲዮ ላይ ብሩኬ መሄድ ከፈለገ ቆይቷል፣ ካሰበበትና ከተዘጋጀበት ቆይቷል። ለስራ ነው የሚሄደው ብዬ ነግሬያችሁ ነበረ። ብዙዎቻችሁ ሀፋፌን ክንፈ ክንፌን ብላችሁኛል። ከዛም አልፎ ደግሞ ቻናሌ ብር እንዳይሰራም አድርጋችኋል። Okay፣ ችግር የለውም እሱ ግን እውነታውን ማወቅ ትፈልጋላችሁ አይደለ? ልብ ብላችሁ ዛሬ ቀደም ብዬ ልመጣ ነበረ ያሰብኩት፣ ከተዘጋጀው ቆይቻለሁ። ግን ብቻዬን አልነበረም፣ ከሀይሚ ጋር ነበር ያሰብኩት። ነገር ግን በመካከል እንደዚህ አይነት ነገር ሳይ በጣም ተናድጄ ብቻዬን ለመምጣት ወሰንኩኝ አለ እንጂ ወደ ዱባይ የመሄድ ሀሳቡ የቆየ እንደሆነ ተናግሯል። እና አንዳንዶቻችሁ ብዙ ነገር ተናግራችሁኛል። በእሷ ምክንያት አይደለም መጀመሪያም ሊሄድ ፈልጎ ነበረ፣ ለስራ ነው የሄደው ስላችሁ አላመናችሁኝም። ይኸው እሱ ራሱ ከአንደበቱ እንግዲህ ተናግሯል። ሌላ ደግሞ እኔ እንጃ አንዳንድ ጊዜ ህይወት ከባድ ናት፣ እንደፈለግነው አይደለም የምትወስደን። እና አሁንም ቢሆን ሀይሚ ጀግና ናት፣ ጎበዝ ናት። ብሩኬን እንደማታጣው እናውቃለን። ብሩኬ እና ሀይሚ እንደሚገናኙ አያችኋ። እወድሻለሁ፣ እኔ አንቺን እንደዚህ ማድረግ አልፈልግም፣ በፍጹም እንደዚህ እንድትሆኝ አልፈልግም፣ አልፈቅድም ብሏል። እና ሀይሚዬ ያው ይህንን ቪዲዮ ስታይ እንደምታለቅስ እንደምታዝን አውቃለሁ፣ እርግጠኛ ነኝ። ይሰማታል። ብዙ ነገሮች፣ ጥያቄዎች ይመጡባታል። ግን ጠንካራ እንደሆነች ደግሞ እናውቃለን እና እንግዲህ ብሩኬም ፈጣሪ ባለበት ይጠብቅህ። አንተንም ቢሆን ያው ትመለሳለህ። ስትመለስ ሁሉም ነገር እንደሚስተካከል እናውቃለን። ወይ ስትመለስ ይሆናል ወይ ደግሞ ሀይሚ የራሷን እንትን ወስና የሚሆነው ይሆናል ብዬ አስባለሁ። እና ግን ብሩኬና ሀይሚ አይለያዩም። ሁለተኛ ነገር ደግሞ ትላንትና ስለ እነ ሀሰን ስለተናገርን ብዙዎቻችሁ ከፍቷችኋል፣ ቅር ብሏችኋል። ግን ትክክል ነበርን። ምክንያቱም ብሩኬን እንደሰማችሁት አንቺ ብትኖሪ ኖሮ እንደዚህ እየሆንሽ አይቼሽ ቢሆን ኖሮ አልሄድም ነበር፣ በአንቺ እንደማልጨክን ታውቂያለሽ። ነገር ግን አንቺ ባባለፈው ቪዲዮ አይንህን ማየት አልፈልግም አልሽኝ። በቃ የጠላሽ የመሰለኝና ሳልነግርሽ ወሰንኩ ሄድኩኝ። ግን ቢያንስ ከጓደኞቹ አንዷ ወይ አንዱ የሰሙት ሰዎች የሀይሚንና የብሩኬን መለያየት የማይፈልጉ ከሆነ ሀይሚ እንደዚህ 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 አንቺ ጥፋት እያጠፋሽ ነው፣ ብሩኬ ደግሞ ሊሄድ ወስኗል፣ እንዴት ነው ይሄን ነገር ልታስቆሚያት ሞክሪም ወይ ብሩኬ እንደዚህ እንደዚህ ሊሄድ ነው ብለው ቢነግሯት ሀይሚ ትሄድ ነበር። በሰዓቱ ብሩኬ ውስጥ ሳይገባ ትሄድ ነበረ። ግን እነሱ ዝም ብለው ሽፍንፍን አድርገው ይፈልጋሉ አይ ሀይሚና የብሩኬ መለያየት። ምክንያቱም ሀይሚና ብሩኬ ለየብቻ ከሆኑ በፍጹም ማንም ተመልካች ያን ያክል እንትን አይላቸውም፣ አይቀበላቸውም። እነሱ አንድ ላይ ሲሆኑ ብቻ ነው የሚፈልጉት እና ያ አንድ በመሆናቸው ደግሞ ብዙ ዝነኝነትን፣ ብዙ ጥሩ ነገሮችን፣ ብዙ ቤተሰቦችን አፍርተዋል። ይሄንን የማይፈልጉ ሰዎች ደግሞ አሉ። አያችሁ፣ እኔ እገሌ ከገሌ ማለት አልፈልግም፣ ማንንም መንካት አልፈልግም፣ የማንንም ስም መጥራት አልፈልግም። ግን እውነታውን ስነግራችሁ የሀይሚና የብሩክ መለያየት የሚፈልጉ ብዙ ሰዎች አሉ። አንደኛ ትንሽ ክፍተት ፈልገው ፈጥረው ሀይሚን የራሳቸው ማድረግ የሚፈልጉ ይኖራሉ። አንዳንዶቻችሁ ቤኪ ምንም አላረግም፣ ሀሰን ምንም አላረግም፣ እኛ ምንም አላረግም ምናምን አላልንም። እነሱ እንግዲህ የተሰጠውን ገጸ ባህሪ ይጫወት፣ ምንም ያድርጉ፣ ምንም ይበሉ፣ ያድርግም አያድርግም፣ ግን እኛ የምናየው እዚህ ጋ የሚለቀቀውን ቪዲዮ ነው። አስተያየትም የምንሰጠው በሚለቀቅ ቪዲዮ ላይ ነው። የተለቀቀው ቪዲዮ ላይ ደግሞ ሀሰንና ቤኪ ፍጹም ጥፋተኛ ሆነው ተገኝተዋል። እንደ አስተያየት ደግሞ ተናግረናል። አለቀ። እኔ እዛ ጋ subscribe የሚያነሱትን እንዲሁም ደግሞ ፎቶ እያነሱ የሚዘቀዝቁትን እኔ ተቃዋሚያቸው ነኝ። ደስ አይለኝም እንደዛ አይነት ነገር ምንም ደስ አይለኝም። ግን እንደ አስተያየት ግን ተናግረናል። ተው ሀሰንና ቤኪ ትክክል አይደላችሁም ብለናል። ይሄ ደግሞ ጥፋት የለውም፣ ምክንያቱም በተለቀቀው ቪዲዮ ላይ ነው አስተያየት የሰጠነውና ብሩኬ ሀይሚ ምን እንደምል አላቅም። ፈጣሪ እንደ አንዳች ነገር ፈጥሮ አንድ ሆናችሁ የምናይበት ቀን በቅርብ ይሁን። አንድ ሆናችሁ በቃ እኔ ይህ ቀን ናፍቆኛል። በቃ እውነት እናንተን አንዱ የሚያደርግ ነገር አንዳች ነገር ፈጣሪ ያምጣ። የጨረቃ family ዎች ዛሬ ብሩክ በተናገረው ንግግር ውስጥ እኔ የተረዳሁት ነገር አለ። እናንተም ከተረዳችሁ ጥሩ፣ ካልተረዳችሁ ደግሞ ሀይሚና ብሩኬ ድጋሚ እንደሚገናኙና ድጋሚ ህይወታቸውን እንደሚቀጥሉ ትልቅ ተስፋ አይቼበታለሁ እዚህ ቪዲዮ ላይ። እንግዲህ ፈጣሪ ደግሞ ያሳካው። ደህና ሁኑልኝ። እወዳችኋለሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። Bye.